ሃሌሉያ! ክብር ለእግዚአብሔር ይሁን። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ የሰው ልጆች ሁሉ በጌታ ስም ሰላም እላችኋለሁ። ሰላም ለእናንተ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ወንድማችሁ ዘነበ ነኝ ከሂውስተን ቴክሳስ። ዛሬ ደግሞ አንድ የእግዚአብሔርን ሀሳብ ይዤ ነው የቀረብኩት። ይህ ሀሳብ የሚገኘው በፊልጵስዩስ መልእክት ወይም ደግሞ ወደ ፊልጵስዩስ ሰዎች የሚላል የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ይላል እና የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 12 እስከ 16 ያለውን አነብና ልናገር የፈለግኩት አንድ ሀሳብ ነው። አንድ ሀሳብ ማስጨበጥ ፈልጌ ነው። ይህንን ሀሳብ ማስጨበጥ የፈለግኩበት ምክንያት ብዙ ጊዜ በተሳሳተ መንገድ ሰዎች ስለሚጠቀሙበት ከዛ ታርመን ትክክለኛውን እግዚአብሔር ሊል የፈለገውን መጽሐፉ ሊል የፈለገውን መንፈሱን እንድናገኝ ብዬ ነው። ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አባት እግዚአብሔር ሆይ በመንገድህ ምራን፣ በቃልህ መንገድ ምራን። እግዚአብሔር ሆይ ቃልህን የሚተረጉምልን ሌላ ነገር አይሁን፣ አንተ ብቻ ሁን። እግዚአብሔር ሆይ አንተ ስትተረጉምልን የሚጠቅመን ይሆናል፣ ለሕይወት ይሆናል። አንተ ስትተረጉምልን እሱ የእውነት ቃል ይሆናል። አንተ ስትተረጉምልን የሕይወት ቃል ይሆናል፣ የመዳን ወንጌል ይሆናል። እግዚአብሔር ሆይ የጽድቅ ቃል ይሆናል። እግዚአብሔር ሆይ ይሄ የምነግራችሁ ቃል መንፈስ ነው፣ ሕይወት ነው እንዳልክ እግዚአብሔር ሆይ መንፈስ ይሆናል፣ ሕይወት ይሆናል። እግዚአብሔር ሆይ ሕያው ቃል ይሆናል፣ የሚሰራ ይሆናል። በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅቅ መዶሻ አታውቁምን ተብሎ እንደተጻፈ እግዚአብሔር ሆይ ቃልህ የሚሰራ ይሆናል። ጌታ እግዚአብሔር ሆይ እንደ ድንጋይ የጠነከረን ነገር የሚያፈርስ ቃል ይሆናል። እግዚአብሔር ሆይ የተቀጠቀጠቀን ጫካ እግዚአብሔር ሆይ እሾህ የሆነብንን ነገር በሰው ሕይወት ውስጥ እሾህ የሆነውን ነገር ሁሉ ለማቃጠል እንደ እሳት ይሆናል። ያንን ቃል ነው የምንፈልገው። እርዳን እግዚአብሔር ሆይ፣ ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን፣ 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 አሜን። እሺ አነበዋለሁኝ። ምዕራፍ 3 ላይ ከቁጥር 12 ጀምሮ አንዴ አነበዋለሁኝ። አሁን እንዳገኘው ወይም አሁን ፍጹም እንደሆን አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። በዚህ ቦታ ላይ የምንመለከተው ሐዋርያው ጳውሎስ ቁጥር 12 ላይ አሁን እንዳገኘው ወይም አሁን ፍጹም እንደሆን አይደለም ይላል። ይህ የሚያመለክተው ኃጢአተኛ ነኝ፣ ደካማ ነኝ ለማለት ሳይሆን ፊት ለፊቱ ያለውን ክብር፣ ፊት ለፊቱ ያለውን የእግዚአብሔር ፈቃድ፣ ፊት ለፊቱ ያለውን የእግዚአብሔር ሐሳብ እሱን እየወደደ እየናፈቀ ወደ እግዚአብሔር ሐሳብ ለመግባት በሙላት የእግዚአብሔር መንግስት ውስጥ ለመግባት ያንን የተመኘውን መግለጹ ነው። እና የሚገርመው ነገር እንዴት ያንን አሰበ? እንዴት ያንን ተመኘ? ደግሞ እፈጥናለሁ ምልክትን እያለ እኮ ነው። ወደፊት እዘረጋለሁ እያለ ነው። እንዴት ወደዚህ ሐሳብ መጣ ብለን በምንልበት ሰዓት ይሄ የህይወት ልምዱ ነው። ካያቸው ነገሮች ነው፣ ከመጣባቸው መንገዶች አንጻር ነው ማለት ነው። እና ምን አይነት የህይወት ልምምድ አለው ማለት ነው? ለሱ የእግዚአብሔር ሐሳብ ብርቁ ነው። ለሱ ለሐዋርያው ጳውሎስ የእግዚአብሔር ሐሳብ እጅግ በጣም ያማረ በጣም የሚመኘው፣ የሚወደው፣ የሚናፍቀው እንዴት ብዬ ልንገራችሁ? እንደዛ ነው። እና ስለዚህ አሁን የሚያስበው ባለበት በደረሰበት እየተመላለሰ ማለት ነው። በደረሰበት እየተመላለሰ እግዚአብሔር እሱን ያደረሰበትን የህይወት ደረጃ acknowledge አድርጎ ተቀብሎ እየተመላለሰ ግን ምኞቱ ገና ፊት ለፊት ላለው ሁሉ ነው። ክብር ፊት ለፊት ላለው እምነት። እንደውም አይታችሁ ከሆነ ቢሆንልኝ በትንሳኤው እንኳን እንድመስለው እፈልጋለሁ እወዳለሁ አይደለም የሚለው፣ የዛን ያህል ማለት ነው። ክርስቶስ ያለፈበትን ሁሉ ማለፍ ይፈልጋል ማለት ነው። እና ከዚህ የተነሳ አሁን እንደያዝኩት አልቆጥርም ይላል። አሁን እንዳገኘው ወይም አሁን ፍጹም እንደሆን አይደለም። አሁን ፍጹም እንደሆን አይደለም። ፍጹም እኮ ነው። በተዘራበት ልክ ፍጹም ነው። እግዚአብሔር ያው እንደምታውቁት ካልዘራበት አያጭድም አይደል? አዎ አያጭድም። ካልዘራበት አያጭድም። ስለዚህ ግን አሁን እኔ ፍጹም እንደሆንኩ አይደለም ሲል እኔ ፍጹም አይደለሁም፣ ኃጢአተኛ ነኝ፣ እንደዚህ ነኝ ምናምን ለማለት ሳይሆን የሚቀረውን እያየ ነው። ፊት ለፊት ያለውን የእግዚአብሔርን ክብር እያየ ነው። እግዚአብሔር የተመሰገነ ይሁን። እንደዛ ኃጢአተኛ ነኝ እኔ ደካማ ነኝ ለማለት ፈልጎ ቢሆንማ ከታች እንዲህ ባላለ ነበር። አሁን እናንተ ፍጹማን የሆናችሁ ብሎ እናንተ አሁን ፍጹማን የሆናችሁ ወይም ደግሞ እንግዲህ ፍጹማን የሆንን ሁላችን ይህን እናስብ፣ በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። አያችሁ፣ በደረስንበት በዚያ እንመላለስ ባላለ ነበረ። እኔ አሁን ፍጹም እንደሆንኩ አልቆጥርም ያለው ምንድን ነው ማለት ነው? በተዘራበት ልክ እየተመላለሰ ነው ማለት ነው። በተዘራበት ልክ የሚመላለስ ሰው ምን ያደርግ ነው የሚለው? ምንም እንኳን የሆነ ሐሳብ ይሄ ፊት ለፊት የሚታዩ ሐሳቦች ማለት ነው፣ ገና ያልጨበጣችኋቸው፣ ገና እጆቻችሁን ዘርግታችሁ ያልገባችሁባቸው ራዕይ ሊሆን ይችላል። እነዛ ነገሮች ቢኖሩ እንኳን እግዚአብሔር አምላክ ያጠራላችኋል፣ ይገልጥላችኋል። እስከዛው ግን እናንተ ፍጹማን የሆናችሁ፣ እናንተ በተዘራባችሁ የምትመላለሱ ቀጥሉ፣ ተመላለሱ፣ በዛው በደረሳችሁበት ተመላለሱ እያለ ነው የሚናገረው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ከመግቢያዬ ላይ እንደተናገርኩት በተሳሳተ መንገድ የእግዚአብሔርን ቃል የምንወስድ ሰዎች አለን፣ ያው በተለያየ ሁኔታ ማለት ነው። እና እንደዛ እንዳንሆን ነው። እዚህ ቦታ ላይ አሁን ብዙ ጊዜ አይታችሁ ከሆነ አንድ ሰው ወይ በደል ሲያደርግ ወይ ኃጢአት ሲያደርግ ወይ ሲሳደብ ወይም ደግሞ እንደ ዓለማውያን ሲዘፍን ተው አንተ ሰው የእግዚአብሔር ቃል እንዲህ አይልም፣ ተው ተስተካከል፣ ተመለስ ብለን ስንለው አይተወኝ እኔ በደረስኩበት መመላለስ አለ ሁሉ ሊል ይችላል። አይታችኋል። እንዲህ አይነት ነገሮች አሉ። ስለዚህ በደረስንበት እንመላለስ ማለት እንደ እግዚአብሔር ቃል ስንመለከት በዚህ በፊልጵስዩስ ምዕራፍ 3 ከ12 ጀምረን እስከ 16 ያለውን ሐሳቡን ስንመለከት በተዘራብን ልክ እንመላለስ ማለት ነው። በደረስንበት እንመላለስ። ያ የደረስንበት ትክክለኛ የእግዚአብሔር ሐሳብ እስከሆነ ድረስ ነው በሱ እንመላለስ የሚለው። እግዚአብሔር የተመሰገነ ይሁን። በተረፈ እኛ ፍጹማን የሆንን ሁላችን ይህን እናስብ። አንድ ነገር ማሰብ አለብን ማለት ነው። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። አይታችሁ በአንዳች ነገር ልዩ ሐሳብ ቢኖራችሁ የሚለው ይሄ ልዩ ሐሳብ የሚለው የሚናገረው ስለምንድን ነው? እሱ ገና እኔ እንዳልያዝኩት ነው፣ ፍጹም እንደሆንኩ አላስብም፣ ገና እንደያዝኩትም አልቆጥርም፣ ወደፊት እዘረጋለሁ፣ ምልክትን እፈጥናለሁ የሚለው ነገር አለ አይደለ? ስለዚህ እንደዛው ማለት ነው። የሆነ አንድ ሐሳብ ልዩ ሐሳብ ቢኖራችሁ ሲል ስለ እግዚአብሔር ሐሳብ ነው፣ ስለ ሌላ ነገር አይደለም። እንጂማ እግዚአብሔር ይገልጥላችኋል የሚለው ያ በውስጣችን የመጣው ሐሳብ ከእግዚአብሔር ፈቃድ ውጭ የሆነ ነገር ቢሆን ኖሮ ያንን ከእግዚአብሔር ፈቃድ ውጭ የሆነውን በቃሉ መርምሩና ወደ አስወግዱ ነው የሚለው። ግን እግዚአብሔር ይገልጥላችኋል ብሎ ሲል ፊት ለፊት ስላለው ነው፣ ልንዘረጋበት ስላለው ነገር ነው። መጀመሪያ በውስጥ አይደል ራእይ አይደል የሚመጣው፣ ሀሳብ አይደል የሚመጣው፣ የእግዚአብሔር ሀሳብ አይደል የሚመጣው። ልዩ ሀሳብ ቢኖራችሁ እኮ ሲል ይህ ሀሳብ እኮ ራእይ እኮ ነው፣ ግን ገና ያላወቅነው ይታወቀናል። የሆነ ነገር ፊት ለፊታችን እንዳለ፣ እግዚአብሔር ሊሰራ የፈለገው ነገር እንዳለ ውስጣችን ሸክም ክብድ ብሎ የሚገባ ነገር አለ። ጥማት የሚለቅብን ነገር አለ። ወደፊት እንድንዘረጋ የሚያደርግ ነገር አለ። ስለዚህ እግዚአብሔር አምላክ እስከሚገልጥ ድረስ መጠበቅ አለብን። በደረስንበት በተዘራብን ልክ፣ እንደ እግዚአብሔር ፈቃድ በተዘራብን ልክ እየተመላለስን መጠበቅ አለብን። ጌታ ደግሞ ይገልጠዋል ይላል። እግዚአብሔር ስሙ ይባረክ። በእውነት ያ የመጣው ሐሳብ በውስጣችን ልዩ ሐሳብ ሆኖ የመጣው ነገር የእግዚአብሔር ሐሳብ ከሆነ፣ በእርግጥም እሱ የእግዚአብሔር ራእይ ከሆነ እግዚአብሔር ያበረዋል፣ ያጠራዋል፣ ይገልጠዋል፣ አቅጣጫ ያስይዘናል። በግራ በቀኝ እያለ እግዚአብሔር አምላክ ይህንና ያንን ነው እንዲሰራ የፈለግኩት እያለ ይመራናል ማለት ነው። እና ይህንን ነገር እንድንለይ ስለፈለግኩኝ ነው። ቅዱሳን፣ እግዚአብሔር አምላካችን የተባረከ ይሁን። በዚህ ቃል እንደተባረካችሁ ተስፋ አደርጋለሁ። ከዚህም በኋላ እግዚአብሔርን በቃ ጌታ ሆይ አንተ የተናገርከው ቃል የቃልን ሐሳብ መንፈሱን እሱን ላግኝ ብላችሁ እንደምትጓጉ ተስፋ አደርጋለሁ። የእግዚአብሔር ቃል አያችሁ ዝም ብሎ እንደፈለገ አይተረጎምም። በተጻፈበት መንፈስ እና ባለው ተጨባጭ ሁኔታ ነው interpret የሚደረገው። እግዚአብሔር የተመሰገነ ይሁን እና ይሄ ነው። ተባረኩልኝ። ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር ይባርካችሁ። በጌታ ፍቅር እወዳችኋለሁ። ከልቤ ነው ምወዳችሁ፣ ግብዝነት አይደለም። እወዳችኋለሁ። ተባረኩልኝ።
በውስጥ።